ቀጭን ፍቅር ተከታታይ የሬዲዮ ድራማ። ባለፈው ሳምንት ገድሉና አዳም ወደ ለየለት ጠብ ሲገቡ አድምጠናል። ጣሰው ጣፋጭን በፍቅር ለማጥመድ እየጣረ ነው። ጣፋጭ በበኩሏ ፍላጎቷ ገድሉ እንደሆነ እያሳየች ነው። አዳም ደግሞ የሰርጉ ሁኔታ በእጅጉ እያሳሰበው ይገኛል። ቀጭን ፍቅር ዛሬ ምን ያስደምጠናል? ደራሲ ተስፋዬ ሽመልስ፣ ተዋንያን ሳምሶን ታደሰ ቤቢ እንደ አዳም፣ ዮናስ ጌታቸው እንደ ገድሉ፣ ተሻለ ወርቁ እንደ ጣሰው፣ ሜሮን ጌትነት እንደ ጣፋጭና ሄለን በድሉ እንደ ሳምራዊት ናቸው። ቀጭን ፍቅር ተከታታይ የሬዲዮ ድራማ ክፍል 11 አሁን ይቀጥላል። ቀጭን ፍቅር።
ጣሰው ድምፁን ቀንሰው።
ኧረ ዘጋውልህ።
ስማ፣ ጓደኛ ሻወር ቤት ከአንድ ሰዓት በላይ እንደዚህ መቆየት ነበረበት?
ከአሁን በኋላ ገድሉን በተመለከተ እኔን እንዳትጠይቀኝ፣ እዚያው ተነጋገሩ።
ሆነ ብሎ ነው። ከሳምሪ ጋር ቀጠሮ እንዳለኝ ስላወቀ ለቅለቅ ብዬ ቀለል ብሎኝ እንዳልሄድ ሆነ ብሎ ሻወር ቤቱን ሙጥኝ አለ።
ያሳዝናል።
እሺ አሁን ሂድና ሻወር ቤቱን ልቀቅ በለው።
እናንተ ምስር ቀይ ወጥና አልጫ ሽሮ ሰርቼላችኋለሁ። ያው እስከ እራት ነው።
ጣፋጭዬ፣ አንቺ ማለት እኮ ጣፋጭ ምግብሽ ጣፋጭ።
አየሽልኝ የገድሉን ተንኮል።
ደግሞ ምን ሆናችሁ?
ከሳምሪ ጋር ቲያትር ለማየት ቀጠሮ መያዛችን ሲያውቅ ሻወር ቤት ገብቶ አልወጣም አለ።
ተው እንጂ።
ከአንተ ጋር አላወራውም።
ሻወር ቤት ገብቶ አልወጣም አለ? ለምን?
ለምን ማለትሽ ጥሩ። አየሽ፣ ከድሮ ጀምሮ ውሃ ሳይነካኝ ሻወር ሳልወስድ መውጣት እንደሚደብረኝ ያውቃል። ገባሽ አይደለም?
አዎ።
በጣሴ ሞት እንደዚህ ከምትማረር ለምን በብሉቱዝ አልክልህም?
ምኑን ነው የምትልክልኝ?
ማለቴ እኔ በጠዋት ሻወር ስለወሰድኩ
እና
ገባኝ ገባኝ ገባኝ። ጣሰው ገና ሳትናገር ገባኝ።
ጣፋጭ my sweet፣ ሁለታችን ያለ ቋንቋ የምንግባባው ለምንድን ነው?
እኔ ምን አውቃለሁ?
ጣፋጭ ሊበሏት ያሰቧትን አሞራ ጅግራነሽ ይሏታል ሲባል ሰምተሻል አይደል?
ሰምቻለሁ አዳም።
አዎ፣ የምለው ይገባሻል መቼም።
አይ ገብቶኛል።
ጣፋጭዬ፣ ገና ሳልናገር ሐሳቤ የሚገባሽ sweet፣ እንደው ምን ላርግልሽ፣ ምን ላርግልሽ በእናትሽ።
ቅድም ግን ምኑ ነው የገባሽ ጣፋጭ?
ገብቶ የነበረ ጠፋኝ።
ምን መሰለ፣ ጠዋት እኔ ስለታጠብኩ ያው ንጽህናዬን በብሉቱዝ ልላክልህና አንተ ደግሞ ያው
ንጽህና በብሉቱዝ።
ጣሰው።
አቤት መምህር።
ስትስቅብህ የሳቀችልህ መስሎ በደስታ ስታገጥ አሳዘንከኝ።
በእናትህ ይህንን ጉድ ለገድሉ ልንገረው። ገድሉ ገድሉ!
ወሬኛ።
ወዬ፣ እየጨረስኩ ነው።
ለምን ቀስ ብለህ ታጠብ።
እሺ።
እሺ በልህ።
አየሹ ጣፋጭ ከሳምሪ ጋር ቀጠሮ እንዳለኝ እያወቀ ሻወር ቤት ውስጥ ገብቶ ተኛ።
ምንድን ነው የሚደንቀው? ከድሮ ጀምሮ አንተ ሽንት ቤት፣ ገድሉ ሻወር ቤት ገብታችሁ ትቆያላችሁ።
ገድሉ።
እየሰማሁ ነው።
ከፈለክ ውሃ ውስጥ በቅለህ ቅር። ዕድሜ ለ deodorant።
በሉ በሉ፣ እኔ ወደ ኩሽና ብገባ ይሻለኛል።
በ deodorant ሊታጠብ ነው እንዴ? Deodorant ሻወር አይሆን።
በሉ በሉ፣ እኔ ወደ ኩሽና ብሄድ ይሻለኛል።
ግቢ ግቢ። ግን አዳም፣ ምን አለ ስለ ሰርግ ቀን ብናወራ በጣሴ ሞት።
እሱማ የጓደኛ ወጉ ነበር።
ቀኑ ተቆረጠ።
ስማ፣ በዚህ ጉዳይ ላይ እንኳን እንድታሾፍ አልፈልግም።
እንደማላደርገው ታውቃለህ።
ሽማግሌ ዛሬ ሳምንት ልልክ ነው።
ኧረ ተዘጋጁ በለና።
ምን አንተና ገድሉን ሽማግሌ አድርጌ እነ ሳምሪ ቤት እኔ ልልካችሁ?
እኛ እያለን መቼም ሌላ ሰው አትልክም።
መች እብድ ሳመኝና መች ገድሉ ሳመኝ።
እቺ ደስ ትላለች። ተያይዛችኋል።
ተያይዘናል ብትል አይቀልም። ምን ነው ቶሎ ወጣ?
ለአንተ ብዬ ጓደኛዬ።
መቼም ሰይጣን አሳምሮ ይጋልብሃል።
በስምምነት እኔም ጀርባው እስኪላጥ ሽምጥ እጋልበዋለሁ።
ኧረ በጣሴ ሞት።
አየኸው ጓደኛህን ጣሰው፣ ከሰይጣን የማስንቅ ሰይጣን ነኝ እያለ እኮ ነው።
በእናታችሁ በእናታችሁ፣ ሌሊት ቅዠት ሲያስቸግረኝ ብድግ ብዬ የጻፍኳት ግጥም አለች። ላንብብላችሁ።
አንተም ብሎ ገጣሚ።
ጣሴ፣ ግጥሙ ግጥም መሰለ፣ ጥሩ ተደርጎ በቅመማ ቅመም የተከሸነ ነው።
አይባልም አይባልም። ምግብ አደረግከው እንዴ? ግጥምን ለማድነቅ በቅመማ ቅመም የተከሸነ አይባልም። ግጥሙ በተመረጡ ቃላት የተሰደረ ነው። ግጥሙ ምትና ምጣኔው የተዋጣለት ነው ወዘተ ነው የሚባለው።
አንብብልን፣ በጣሴ ሞት አንብብልን።
ልጀምር።
ግጥሙን ጭራሽ በቃል ታውቀዋለህ እንዴ?
እኔ ወንድምህ በቃሌ።
Genius እኮ ነገር ነው። Genius ጣሴ ይሙት genius።
ገና ግጥሙን ሳሰማ ሙገሳ።
የጓደኛዬን ጭንቅላት አውቀዋለሁ። ልግጠም ካለ ምን አይነት ግጥም እንደሚጽፍ አውቀዋለሁ።
አዎ፣ ልግጠም ካልኩ ማንንም ሳልፈራ እንደምገጥም ያውቃላ።
እሺ ጥሩ። የግጥሙ ርዕስ ምን ይላል?
ጭላዳው።
በለው በለው።
የግጥሙ ርዕስ ነው ጭላዳው?
አዎ አዎ፣ ጭላዳው።
እያሾፍክ ነው?
የለም፣ እየሾፍኩ ነው።
ወይ እናንተ ሰዎች፣ እያሾፍክ ነው ሲለው አጅሬው አዳም የለም እየሾፍኩ ነው አለ የጭላዳው ግጥም ደራሲ ገድሉ።
በአንድ ግጥም ደራሲ። እስቲ አሁን እሺ መጀመሪያ ግጥም የተባለውን ስድብ አንብብልን።
ቀጥል በጣሴ ሞት።
ጭላዳው።
ዋ፣ ርዕሱ ራሱ እምቅ፣ ቁጥብ፣ ገላጭ፣ ነዛሪ ወዘተ ነው።
ያ ጭላዳ ፍቅር አያውቅ፣ ከጓደኛው አፍ ጥሬ የሚነጥቅ።
አዳመጥከው አዳም፣ አዳመጥከው?
አይባልም። ከጭላዳ አፍ ጥሬ አይባልም። ይሄ ድንቅ ድፍረት ነው።
አቤት ግጥም፣ አቤት ግጥም፣ አቤት ግጥም! ፑሽኪንም እንደዚህ አልገጠመም። ቀጥል ባለቅኔው ቀጥል።
እሺ ጣስዬ። ያ ጭላዳ ፍቅር አያውቅ።
እሷንማ ቅድም ብለሃታል።
እንደገና እኮ ነው።
እሺ ቀጥል። አፍጥነው ግን በጣሴ ሞት አፍጥነው። ያ ጭላዳ ፍቅር አያውቅ።
ስንተዋወቅ ተው አንተናነቅ።
ፓ ፓ፣ ስንተዋወቅ ተው አንተናነቅ። ለካ ከባድ የቅኔ ሸማኔ ነህና ገድሉ።
ይሄ ቅኔ አይደለም። ይሄ ቅኔ ሳይሆን ሽሙጥ፣ ዘለፋ፣ አግቦ ወዘተ ነው የሚባለው።
ቅኔውን ቀጥለው፣ በጣሴ ሞት ቀጥለው።
እሺ ጣስዬ፣ እሺ። ጭላዳው ጭላዳው ጅንኑ ጭላዳው ያስተማረችውን አልማዝን የከዳው።
እ ስማ፣ ከዚህ በኋላ ይሄ ትርኪ ምርኪ ወሬ መስማት አልፈልግም።
እንዴ እኔ ለአንተ መቼ አወራሁ?
ይኸው ጣሰው ጣሰው፣ አንተም ብትሆን ዛሬ የመጨረሻችን ነው ነግሬሃለሁ።
እኔ ምን አደረግኩ በጣሴ ሞት? ባለቅኔው ገድሉ ቅኔውን ሲያዘንብልኝ አላዳምጥም ማለት አለብኝ? ምን አደር
ተው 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 ጣሴ ተው ተው። ያነበብኩልህ ቅኔ ሳይሆን ሽሙጥ፣ ዘለፋ፣ አግቦ ወዘተ ነው የሚባለው።
በቃ አበቃ። ከዚህ በኋላ ሁለታችሁም ሚዜ እንድትሆኑኝ አልፈልግም።
እንዴ ደግሞ ምን ተፈጠረ?
ጣፋጭ፣ እነኚህ ሁለቱ ሰዎች እንዳይመስሉሽ። እኔና ሳምሪን ለማለያየት ያሰቡትን ብትሰሚ ታብጃለሽ።
በጣሴ ሞት እኛ አንተና ሳምሪ ብትጋቡልን ነው የምንፈልገው።
የማይመስል ነገር።
ይኸውልሽ ጣፋጭዬ፣ ለምን የማማ አልማዝን ስም አነሳችሁ እኮ ነው የጥሉ መነሻ።
ነው እንዴ በጣሴ ሞት?
ታዲያስ?
አይደለም አይደለም። ስትፈልግ አልማዝን አጡሌ ሄደህ አብረሃት ኑር።
Thank you በል፣ thank you በል።
ቆይ ቆይ፣ ስለማማ አልማዝ ከዚህ በፊት አውርታችሁልኛል በል ገድሉ።
አዎ።
የአዳም የመጀመሪያ ሚስቱ።
አዎ፣ እኔ ምን አለበት ሰርግ ብጠራቸው አልኩት።
ትጠራ ትጠራ። እኔ አዳም የምፈራ መሰለ?
ቆይ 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 ቆይ፣ ስለዚህ ጉዳይ ግን ሳምሪ ታውቃለች እንዴ?
ገድሉ አትድከም። ምንም ነገር ለሳምሪ የምደብቃት ሰው አይደለሁም። ያለፈ ሕይወቴ አልፏል። ከሳምሪ ጋር አዲስ ሰው ነኝ።
አዳም፣ ንግግርህ ደስ ሲል እውነተኛ ሰው ደስ ይለኛል።
Oh Lord, oh Lord፣ እውነተኛው ማን ነው? አዳም?
አዎ፣ ምን ይገርማል? አዳም።
በጣሴ ሞት ገድሉ፣ ግጥምን ለጣፋጭ አንብብላት።
ግጥም? ገድሉ ግጥም ጻፍክ?
በጣም በጣም እንጂ።
ግጥም ቢሉሽ ግጥም መሰለሽ እንዴ?
ጣፋጭ አትስሚያቸው። ተራ የመንደር ስድብ ነው እንጂ ግጥም አይደለም።
ቆይ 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 ቆይ፣ የግጥሙ ርዕስ ምንድን ነው?
ጭላዳው ነዋ።
ይኸውልሽ ጣፋጭ፣ አንዴ ግጥሙን ልውረድልሽ።
እሺ።
ጣፋጭ መስማት አትፈልግም።
አንተ በምን አወቅ?
አወኳ፣ ከሁኔታዋ ተረዳዋ።
ነው ጣፋጭ?
አይደለም፣ አንዴ ውረድላት።
ስማ ግን ይሄ ግጥም የምትለውን ትተህ አንተ ግን ለምንድን ነው ከኔ ትከሻ የማትወርደው ገድሉ?
በጣሴ ሞት ያስተማረችውን አልማዝን የከዳው የሚለውን ግጥም ለጣፋጭ በልላት።
አሽቃባጭ።
አቤት።
ይድፋ።
አሜን አሜን ብያለሁ።
እሺ ገድሉ በልልኛ።
እሺ እሺ ጣፋጭ ነው። ጭላዳው ጭላዳው ጅንኑ ጭላዳው ያስተማረችውን አልማዝን የከዳው።
ብታምኑም ባታምኑም ዛሬ ቤት ፈልጌ ነገ በጠዋት ቤቱን ለቅላችኋለሁ።
አዳም አዳም፣ በጣሴ ሞት እንዲህ አታምረር።
በቃኝ በቃኝ። የነገራችሁ አካሄድ በትክክል ገብቶኛል።
አዳም ቤትማ አትለቅም።
እለቃለሁ ጣፋጭ፣ ሊያውም ነገ በጠዋት ነው የምለቀው።
እንዲህ ወይኔ አዳምዬ ልትለየን? ኧረ አይደረግም። ዋይ ዋይ የት ትሄዳለህ?
ዋይ ዋይ
ዋይ ዋይ ዋይ ዋይ
የት ትሄዳለህ? የት ትሄዳለህ?
ለእናንተ ይለቀስላችሁ።
አሜን።
የቱ ጋር እንቀመጥ?
ቲያትር ከፊት ሆኜ ሳይ ነው ደስ የሚለኝ።
ይኸውልሽ እዛ ጋር ባዶ ቦታ አለ። ነይ ነይ።
ጥሩ ቦታ አገኘን አይደል የኔ ጌታ?
አዎ ግንባር ቦታ ነው ሳምሪ።
እዚች ጋ ሳመኝ።
ከንፈርሽ?
አዎ።
ሳምሪ አዳራሽ ውስጥ እኮ ነው ያለ።
እሺ እዚህ ጋር።
ሳምሪ ጉንጭም ቢሆን እኮ ቲያትር ቤት አዳራሽ ውስጥ አይሳምም።
ቲያትር ቤት አዳራሽ ውስጥ የሚሳመው ምንድን ነው?
ቆይ ቆይ፣ ይልቅ ቺፕስ ልጋብዝሽ። እህት ነይ፣ ቺፕስ፣ አንድ ቺፕስ።
ቆይ ቆይ፣ ዛሬ ምን ሆነሃል?
ምንም።
ከነገዱ ጋር ተጣላችሁ?
ታያቸው፣ አትጨነቂ ሳምሪ፣ ዘና በይ አሁን ታዩ።
ንገረኝ ጌታዬ።
በቃ እኔ ነገ ቤት መልቀቅ አለብኝ ሳምሪ።
እኮ ተጣልታችኋል አይደል?
እሱማ ሁሌም እንጣላለን። አሁን ግን ሰለቸኝ፣ ቋቅ አለኝ።
አብረን መኖር ስንጀምር አንድ ፊቱን ብትለቅላችሁ አይሻልም?
እስከዛስ ልሙት። እኔ እኮ ግራ ግብት ያለኝ ገድሉ ለምን በአንቺ ሌት ተቀን እንደሚጨቀጭቀኝ ብቻ ነው።
ስለ እኔ ምን አለ?
ተይኝ ሳምሪ፣ ተይው ተይው ሳምሪ። አሁን በጥሩ መንፈስ ቲያትሩን ብናይ ይሻለናል።
የእኔ ጌታ ንገረኝ፣ ገድሉ ስለ እኔ ምን አለ?
አለ አይደል አንቺን ቀደም ብሎ እንደሚያውቅሽ።
ይሄንንማ ጠይቀኸኝ ነገርኩ።
በቃ ወሬ ሁሉ ስለ አንቺ ነው፣ አሽሙሩ ስለ አንቺ ነው። እኔ
ቆይ እሱ ግን ለምንድን ነው የማይተወኝ?
ሳምሪ ልክ ቀደም ብሎ እንደሚያውቅሽ እኮ ነው ሁኔታ ሁሉ።
ቀዳዳ በለው።
ተይው ተይው ተይው። አሁን ሳምሪ በቅናት ጨጓራው ነፍሯል፣ ገና ጭንቅላቱ ይነፍራል።
እሱን ተውና ሌላ ነገር እንጫወት። ሄዴ
ማናልሽ?
ኤዲ ነው የኔ ጌታ።
ኤዲ? አሃ፣ አዳም መሆኑ ነው።
አዎ።
ኤዲ።
አዎ፣ ኤዲ፣ ኤዲዬ።
አይ አይ ሳምሪ፣ ኤዲ በጣም ሩቅ ነው፣ ይርቃል። አይባልም ሳምሪ፣ አይባልም። ኤዲ አይባልም።
እና?
አዳምዬ፣ አዳምዋ እንደዚህ ይሻላል እንጂ እንደዚህ አይባልም። ኤዲ ሩቅ ነው።
ጣፋጭ እኮ ነህ።
ኧረ ቲያትር ቤት ውስጥ መሳሳም ነውር ነው።
የዛሬ ሳምንት ሽማግሌ እንደሚመጣ ቤት ነግሬያቸዋለሁ።
እና ሁሉም ተዘጋጅተዋል በእኛ?
ወንድሞቼ እህታችንን አንሰጥም ዘራፍ ቢሉስ?
ለምንድን ነው የማትሰጡኝ? ምክንያታችሁ ምንድን ነው? ሁለታችን ከተፋቀርን የእናንተ ጣልቃ መግባት ተገቢ ነው ወይ ወዘተ ብዬ በድጋሚ ሽማግሌ ልካለሁ።
እና ልሳም የኔ ጌታ።
አይሆንም ሳምሪ፣ ሳምሪ አይቻልም።
እንዴ ልስም ከፈለግኩስ?
እንዴ አይሆንማ። ይሄ የጥበብ ቤት እኮ ነው፣ ክብር አለው። እንዴ አይሆንም፣ አይሆንም።
እሺ በጥበብ ልሳም።
ሳምሪ እልም ያልሽ ፈጣጣ ሆነሻል እባክሽ።
አንተ ራስህ እልም ያልክ ፈጣጣ አይደለም? አንተን room ውስጥ እኮ አውቃለሁ።
ቢሆንም መኝታ ቤት ሌላ፣ ቲያትር ቤት ሌላ። ሳምሪ አንቺ እኮ ሁሉም ቦታ ላይ ተመሳሳይ ባህሪ ማሳየት አለብን እያልሽ ነው።
ቆይ መኝታ ቤት ውስጥ እኛ፣ ቲያትር ቤት ውስጥ እኛ። ቆይ ምን ችግር አለው?
መኝታ ቤት ሌላ፣ ቲያትር ቤት ሌላ። እንዴ እንዴት ችግር የለውም?
በጣም እኮ ነው የምወድህ።
እንደዚያው ማለት እኔም እንደዚያው።
አልተረጋጋም እኮ የኔ ጌታ።
አዎ ውስጤ ተረብሿል መሰለኝ።
ለገድሉ ብለህ?
ሳምሪ ሰለቸኝ፣ በእውነት በጣም ሰለቸኝ።
ጥሩ፣ እንደውም ቲያትር ጨርሰን እንደወጣን በቀጥታ ወደ ቤት እንሄዳለን። ከዚያ የማደርገውን አሳያለሁ።
እንዴ ምን ልትዩ?
የሁለታችን ፍቅር አይደል ያንገበገበው? ዛሬ እንዴት እንደማቃጥለው አሳያለሁ።
ቲያትሩ ሊጀምር ነው። መብራት ጠፋ።
ዛሬ ማታ ገድሉ በቅናት ኩምትር ይላታል።
እንዴት?
በሁለታችን ፍቅር ነው። ጣሴ ገድሉ የት ሄደ?
Wow ጣፋጭ፣ እንዲህ የዘነጥሽው የማንን ልብ እንደ ኮብልስቶን ለማንጠፍ ነው? በጣሴ ሞት።
የማናግርህ ነገር አለኝ እያልኩት ጥሎኝ ከሄደ የምር እቀየመዋለሁ።
ጣፋጭ፣ ረጅም ቀሚስ እንዴት አባቱ ነው የሚያምርብሽ እባክሽ።
እሱን ተወውና ለጠየቅኩ ጥያቄ ትክክለኛ መልስ ስጠኝ።
እኛም ባዶ ቤት ጥለሽ ልትሄጂ ነው?
Class ጓደኞች ጋር ቀጠሮ አለኝ።
አያይ አያይ፣ ቀጠሮሽማ የ class ጓደኞችሽ ጋር አይደለም። እንደዚህ አምረሽ ዘንጠሽ ለኤክስፖርት እንደተዘጋጀ አበባ እምቡጥ ሆነሽማ የምትሄጂው class ጓደኞችሽ ጋር አይደለም። አያይ አይደለም፣ አይደለም፣ አይደለም።
ገድሉ የት እንደሄደ አትነግረኝም?
ጣፋጭ፣ ፊልም ላይ cast ከተደረግሽ ጊዜ ጀምሮ ጸባይሽ እየተቀየረ እንደሆነ ይታወቅሻል።
እኔ በእናንተ ላይ ጣሴ
ባትለወጪ ኖሮ እንዲህ ራስሽን በውበት upgrade አድርገሽ ጥለሽን ትሄጂ ነበር።
ይልቅ ጣሴ እሱን ተወውና ገድሉን ለምን እንደፈለግኩት ታውቃለህ?
በረንዳ ላይ ሲጋራ እያጨሰ ነው። ሄደሽ ለራሱ ንገሪው።
ጣሴ የኔ ቆንጆ።
ወዬ ጣፋጭዬ፣ አበባዬ፣ ቀዘባዬ፣ ጠበቃ።
እንዲህ ስትጫወት እንጂ መነጫነጭ አያምርብህም። ልክ ፀሐይ ላይ እንደ ጣሉት እንቡጥ አበባ ውበትህ ድብዝዝ ይላል።
አቤት expression! ጣሴ ይሙት ዛሬ የምትዩ ከኛ ጋር ነው።
እኔ ምልህን እሺ ካልከኝ።
ደስ ያለሽን ጠይቂ። ለምን ገላሽን አጥቦ ጀርባሽን ማሳጅ ማድረግ አይሆንም? ለምን ጉንጭሽን ሳም ማድረግ አይሆንም? የፈለግሽውን ጠይቂ።
ኧረ እኔ የምፈልገው ይህን ያህል ልፋት የሚጠይቅ ነገር አይደለም። እጅግ በጣም ቀላል ነው።
እሺ ምንድን ነው?
በገድሉና በአዳም መካከል ያለው ግጭት ከቀን ወደ ቀን እየከረረ ነው።
አዎ እኔም በመሀል ቤት በሁለቱ የነገር ስፖንዳ ላይ ፒኪያታ ሆኜልሻለሁ። በነገር ምት የምሾር።
ታዲያ ለምን ነገሩ እንዲያበቃ እናድርግ?
በጣሴ ሞት በሁለቱ መሃል ያለውን war በቀላሉ በ remote control pause ማድረግ የሚቻል መሰለሽ እንዴ? አይቻልም።
ለምን ሁለቱንም በተናጥል አናግረን ችግራቸውን እንዲፈቱ አናደርግም?
በጣሴ ሞት ከአንቺ ጋር ራሱ ሁለቱን ለማስማማት ስንት ጊዜ ሞከር፣ ስንት ጊዜ fail እንዳደረገ ረሳሽው?
በተለይ ገድሉ በጣም እየተጎዳ ነው።
ለዚህ ሁሉ ጦስ ደግሞ ሳምሪ ናት።
እንዴት ጣሴ?
ደርሶ መልስ ሳትጫወት አትቀርም።
ደርሶ መልስ እንዴት?
በአዳምና በገድሉ መሃል የተፈጠረው ነገር ቀላል አይደለም ጣፋጭ።
ቆይ፣ ሳምሪ በሁለቱ መካከል ደርሶ መልስ ሳትጫወት አትቀርም ስትል ቆይ፣ እንዴት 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 ጣሴ?
የገድሉን ጨጓራ እየላጠ እየላጠ ጉዳዩ ቀላል አይመስለኝም።
ቆይ ጣሴ፣ ገድሉ የነገረህ ነገር አለ?
የለም።
እሺ፣ አሁን ግን ከምር የሆነ ሙከራ ማድረግ አለብን።
በጣሴ ሞት ከምር ማለት እንዴት?
ማልቀስ፣ በቃ ካስፈለገም ማልቀስ፣ እግር ላይ መውደቅም ከሆነ።
እኔ ጣሴ የአዳም እግር ላይማ አልወድቅም። እዚያው አናቴን ረግጦ ቢያስቀረኝስ?
ግድ የለም ጣሴ፣ እኔ ሁለቱም እግር ላይ እደፋለሁ፣ አንተ ደግሞ ታለቅሳለህ።
ጣፋጭዬ፣ አንቺ ብቻ ዛሬ እንደዚህ እምቡጥ ሆነሽ የትም አትሂጂብኝ እንጂ ባልሽኝ ሁሉ እስማማለሁ።
ሳምሪ በሁለቱ መሀል ደርሶ መልስ ትጫወት ነበረ አልከኝ?
አላልኩም።
የሆነ ነገርማ መኖር አለበት።
ጣሴ ይሙት ምንም ነገር የለም።
ጣስዬ የኔ ቆንጆ፣ እየዋሸኸኝ ነው አይደል? ገድሉ የነገረህን ለምን ደበቅኝ?
ጣሴ ይሙት ምንም አልነገረኝም። ምንም የማውቀው ነገር የለም። አዎ እኔ ምንም አላውቅም።
እሺ።
ገድሉ ጣፋጭን አየህልኝ? ጥርት ባለ የጸደይ ሰማይ በከዋክብት ታጅባ የተንጠለጠለች ጨረቃ መስላ።
ኧረ ተው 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 ተው፣ በኋላ ለማውረድ አይቸግርም። ጨረቃ አድርገህ ከሰቀልካት በኋላ።
አይ ገድሉ፣ ንግግርህ ደስ ሲል።
ጣፋጭ እሱን አትስሚው።
እንዴ ለአንተ ብዬ እኮ ነው ጣሴ።
እኮ እኔ ጣሴ ነኝ ስሰቅልና ሳወርድ የምውል።
ጣሴ ወንድሜ ተረካት በይ እንጂ።
ንግግር ነዋ።
ገድሉ፣ አንድ ነገር ልናናግርህ ፈልገን ነበር።
እነማን ናችሁ እናንተ?
እኔና ጣሴ።
ገብቶኛል።
ምንድን ነው?
አውቄዋለሁ እባክሽ። ያዝልቅላችሁ።
አሜን ያዝልቅልን። ነይ ጣፋጭዬ ነይ። አሜን።
ልቀቀኝ እስኪ ልቀቀኝ ጣሴ። አነካኝ።
አሜን በይ።
እጮሃለሁ። አንተ ልቀቀኝ ጣሴ።
በቃ አሜን ብለሽ መቀበል።
አንተ እስኪ እንዴ ገድሉ ሲያንቀኝ ዝም ትላለህ እንዴ?
ተው እንጂ ጣሴ ልቀቃት እንጂ እንዴ እረፍ።
ስትግደረደሪ ስትግደረደሪ ጦምሽን እንዳታድሪ።
ጣሴ ደግሞ ለገድሉ የምንነግረውን ከባድ ነገር ትተህ ታሾፋለህ እንዴ?
ገድሉ ሳንነግረው ከገባውስ በጣሴ ሞት።
ኧረ እኔ የገባው አልመሰለኝም።
ገብቶኛል ጣፋጭ።
እኮ። እሺ ምንድን ነው?
ፍቅር መጀመራችሁ ልትነግሩኝ ነው አይደል?
አላልኩሽም? ገብቶታል አላልኩሽም? በጣሴ ሞት።
አይደለም፣ ውሸቱን ነው ገድሉ።
አፍረሽ ነው አፍረሽ ነው እባክሽ።
ቆይ አንተ ግን ከምር ነው? እኔም በሌላ ነገር ታስበኛለህ?
ጣሴ ይሙት ለዘላለም ከአንቺ ጋር መኖር ነው የምመኘው።
ገድሉ ጣሴ እያሾፈ ነው። አንተን ለማናገር ያሰብነው ከአዳም ጋር ሰላም እንድትፈጥሩ ነው።
ይህን የለበሽውን ቀሚስ የሰጠችሽ ሳምሪ ናት አይደል?
አዎ።
ገድሉና አዳምን አስታርቂያቸው፣ ገድሉን አናግሪው ያለችሽ እሷ ነች አይደል?
በጭራሽ በጭራሽ ገድሉ።
ጣሴ ይሙት ሐሳቡን create ያደረገችው እራሷ ጣፋጭ ነች።
ዝም በል ጣሴ፣ አንተ የማታውቀው ነገር አለ።
ገድሉ ለምን ታስቀይመኛለህ? ባለፈውም ጸጉርህን ተከርከም ስለ ሳምሪ ልካሽ ነው አልከኝ።
ይሄን ሲልሽ እኔ አልሰማውም።
ሌላ ቦታ ነበር፣ ሌላ ቦታ ነው።
ሌላ ቦታ? ሌላ ቦታ የት?
ይኸውልህ ገድሉ፣ በሁለታችሁ ጥል እየተጎዳ ያለኸው እኮ አንተ ነህ።
አንቺን ማን እኔ ተቆርቋሪ ያደረገሽ? Please ጣፋጭ፣ የድሮ ፍቅራችን የድሮ መተሳሰባችን አይሻልም?
ምን አደረግኩኝ ገድሉ? አንተ እኮ ነው የተቀየርከው።
Oh Lord፣ ሳምራዊትን እኮ አውቃታለሁ። በገንዘብና በስጦታ እኔን እንድታዳክሚላት ነው የላከችሽ።
አረ ነው እንዴ?
በደንብ።
አሁን እኔ አንተን በምን ላዳክምህ እችላለሁ ገድሉ?
ጣፋጭ፣ ሁሉም ነገር ይገባኛል፣ ግን ደግሞ አይገባኝም። እየገባኝ አይገባኝም፣ ምክንያቱም ተልከሽ ስለሆነ።
አዝናለሁ፣ በጣም አዝናለሁ ገድሉ።
ጣሴ 11 ሰዓት ሆኗል እኮ፣ ግሮሰሪ ሄደን እንሰይም።
ይሻላል። ጣፋጭ እንሂዳ።
ቀጠሮ አለኝ። ደህና ምሹ።
አጉል እኔን አፈቀረች መስላ ስትቀርበኝ ንድድ ታደርገኛለች።
ምን ያፈቀረችውማ እኔን ነው።
ተው እንጂ።
ጣሴ ይሙት ለአንተ ታዝንልሃለች። ጨጓራ ስለተላጠ ጸጉርህ ጺምህ ምናምን ስለማትላጭ take care ልታደርግ ትፈልጋለች እንጂ ያፈቀረችውማ እኔን ነው።
ለካ እንደሱ ነው።
እንክት።
አሁን እሱን እንተውና ሄደን ይህንን አልኮል እንከትክት።
ምሽቱ አላማረም የኔ ጌታ?
በጣም በጣም ሳምሪ፣ የሻማዎቹ ብርሃን እንዴት ያምራል!
ገድሉ ዛሬ ያብዳል።
እንደለመዱት ሰክረው ሲደናበሩ መኝታ ቤታችን በፍቅር ተሞልቶ ዝም በሉ ይላቸዋል።
አንተን ባላገኝ ኖሮ ምን ይውጠኝ ነበር?
እኔስ ሳምሪ፣ አንቺን ባላገኝ ኖሮ ሕይወት ምን ያህል ተደጋጋሚና አሰልቺ ትሆንብኝ ነበር።
የኔ ጌታ።
ወይ።
በገድሉ የተነሳ ስትረበሽብኝ ይከፋኛል። እሱን እርሳውና ንቀተው። እሺ።
እስቲ እንግዲህ።
አየው ጣሴ፣ ጭላዳው ገብቷል። የቤቱ መብራት ይበራል። አየው።
አዳም፣ አዳም፣ እንዴት አመሸህ?
አለን በሻማ ብርሃን ደምቀን።
አቤት አቤት፣ ምን አሉኝ እመቤት?
አዳምዬ የኔ ጌታ።
ወይዬ።
ስወድ ስወድ ስወድ።
እነኚህ ሰዎች መኝታ ቤት ሌላ personality ያላቸው እንዴ?
እኔስ ሳምሪ፣ ገጣሚው እንዳለው ለብዙ ሺህ ዘመናት ለብዙ ሺህ ዓመታት ስወድሽ ስወድሽ ስወድሽ።
አዳም፣ ለብዙ ሺህ ዓመታት ለብዙ ሺህ ዘመናት ስጠላ ስጠላ ስጠላ።
በለው በጣሴ ሞት።
አዳምዬ የኔ ጌታ።
ወዬ የኔ እመቤት።
አንተን የመሰለ ልጅ እስከምሰጥ ድረስ ቸኩያለሁ።
ምን ነው? ምን ሆንክ?
ጨጓራዬ ጨጓራዬ ተነሳ።
ቆይ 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 ቆይ።
ድራማውን የተጫወቱላችሁ ሳምሶን ታደሰ፣ ዮናስ ጌታቸው፣ ተሻለ ወርቁ፣ ሜሮን ጌትነትና ሄለን በድሉ ናቸው። ደራሲ ተስፋዬ ሽመልስ። ቀጭን ፍቅር ተከታታይ የሬዲዮ ድራማ ክፍል 12 ሳምንት ይቀጥላል።